የተሰጠን እውቅና ለብሔራዊ ጥቅም መከበርና ለዜጎች አብሮነት መጎልበት እንድንሰራ ተጨማሪ ኃላፊነት የወሰድንበት ነው ሲሉ የመገናኛ ብዙኃን አመራሮች ገለጹ። ሚዲያ ለሀገር በሚል መሪ ሀሳብ የመገናኛ ብዙኃን እውቅና መርሃ ግብር በአድዋ ድል መታሰቢያ ተካሂዷል። በዚህም በኢትዮጵያ የሚሰሩ የመገናኛ ብዙኃን ለሀገር ብሔራዊ ጥቅም መከበር ላከናወኗቸው ተግባራት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እውቅና ተሰጥቷል። በመርሃ ግብሩም በዝርዝር መስፈርቶች ተመዝነው የተለዩ 11 የሕዝብና የንግድ መገናኛ ብዙኃን እውቅና የተሰጣቸው ሲሆን የኢትዮጵያ ዜና አገልግሎት ደግሞ ልዩ ተሸላሚ ሆኗል። እውቅናው የተሰጣቸው መገናኛ ብዙኃን አመራሮች እውቅናው የበለጠ እንዲሰሩ መነሳሳትን እንደፈጠረባቸው ተናግረዋል። የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ ኢዜአ የተሰጠው ልዩ እውቅና የሀገርና ሕዝብን ፍላጎት ታሳቢ በማድረግ ለብሔራዊ ጥቅምና ሀገራዊ ክብር የበለጠ ስራ ለመስራት ተጨማሪ ጉልበት እንደሚሆን ገልጸዋል። እውቅናውም የኢዜአ ሰራተኞች ተቋማቸው የሰነቀውን ብሔራዊ መግባባት የመፍጠር ራዕይ ታሳቢ በማድረግ ባከናወኑት ስራ የተገኘ ውጤት ነው ብለዋል። በቀጣይም ዓለም አቀፍ አዝማሚያዎችን ታሳቢ በማድረግ ለሀገር ጥቅምና ክብር እንዲሁም ለዜጎች አብሮነት መጎልበት በትኩረት እንደሚሰሩም አረጋግጠዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ በበኩላቸው እውቅናው ለሀገር እድገት፣ ብሔራዊ መግባባት እንዲሁም ሀገራዊ ክብር ተጨማሪ ኃላፊነት የወሰድንበት ነው ብለዋል። ብሔራዊ ጥቅምን በማስቀደም ህብረ ብሔራዊ አንድነትን በሚያጠናክሩ የይዘት ስራዎች ላይ በትኩረት ለመስራት ከፍተኛ ተነሳሽነት የሚፈጥር መሆኑንም እንዲሁ።
እውቅና የዛሬም ብቻ አይደለም። በዶክመንተሪው ላይ ሲቀርብ ብዙ ያልሰራናቸው ነገሮች እንዳሉ ጭምር ተምረንበታል። ስለዚህ ነገ የበለጠ ለመስራት፣ የበለጠ ለመትጋት የተሰጠን አገራዊ ተልዕኮ የሕዝቡን ፍላጎት የሀገርን ፍላጎት በሚዲያ ቅኝት ብሔራዊ ጥቅምና አገራዊ ክብርን ታሳቢ ባደረገ አግባብ ለመስራት ትልቅ ጉልበት የሚሆነን ነው። በዚህ አጋጣሚ የኢትዮጵያ ዜና አገልግሎት ጋዜጠኞች እነሱም ጭምር አብረውኝ ስላሉ የዚህ ሽልማት ወይም የዚህ እውቅና ተቋዳሽ የኢትዮጵያ ዜና አገልግሎት ሰራተኞች ናቸው። በተጨማሪም የኢትዮጵያ ዜና አገልግሎት ያው ልዩ ተሸላሚ ነው። በሚዲያዎች በመገናኛ ብዙኃን የሚያሰራጫቸው ትልልቅ አገራዊ፣ አካባቢያዊ ጉዳዮች አሉ። ስለዚህ ይሄ ሽልማት የሁላችንም የመገናኛ ብዙኃኑ ነው። የበለጠ እንድንሰራ የበለጠ እንድንተጋ አስተዋጽኦ የሚያደርግ ነው።
አጠቃላይ ኢቢሲ አሁን ላይ ከያዘው ተቋማዊ ሪፎርም አንጻር በተለይ ይዘት ላይ ለምንሰራቸው ስራዎች ብሔራዊ ጥቅምን ያስቀደመ፣ ኢትዮጵያዊነትን ያስቀደመ፣ ህብረ ብሔራዊ አንድነትን በሚያጠናክር ስራዎች ላይ እንድናተኩር የበለጠ የሚያሳስብ፣ የበለጠ የሚያበረታታ ሽልማት ነው፣ እውቅና ነው። ይህ ደግሞ ለሰራተኞቻችን፣ ለጋዜጠኞቻችን የበለጠ ስለ ኢትዮጵያ እንድናገለግል የሚያግዝ ስለሆነ እኔ በጣም ጥሩ ሆኖ አግኝቼዋለሁ።
የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠው የመገናኛ ብዙኃን ስራ የትብብር ስራ በመሆኑ እውቅናው ጋዜጠኞች በእውቀት ላይ የተመሰረተ መረጃን ለሕዝብ እንዲያደርሱ ተነሳሽነትን የሚፈጥር ነው ብለዋል። ሀገርና ትውልድን በመገንባት ሂደት ሙያዊ ነጻነትን ከስራ ኃላፊነት ጋር በማጣጣም እውነተኛ መረጃዎችን ተደራሽ ለማድረግ በትኩረት እንደሚሰሩ ገልጸዋል። የኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ አማን ፍስሐ ጽዮን ኢንዱስትሪውን በመቀላቀል ላይ የሚገኙ የመገናኛ ብዙኃን ተቋማት ለሀገር ልማትና ሕዝቦች አብሮነት መጎልበት እንዲሰሩ የሚያደርግ ነው ብለዋል። በቀጣይም በማህበራዊ ጉዳይ ላይ ትኩረት በማድረግ የተሻለ ሀገር ተረካቢ ትውልድ እንዲፈጠር በትኩረት እንደሚሰሩም ተናግረዋል።
የሚዲያ ስራ የጋራ ስራ ነው። የፉክክር ሳይሆን የትብብር ስራ ነው። አንደኛ ጋዜጠኞቻችን ኃላፊነታቸውን በልኩ ተረድተው በእውቀትና በእውነት እንዲሰሩ በጣም ያነሳሳቸዋል። ሁለተኛ እንደ ሀገር አብረን የምንሰራቸው ሚዲያዎች በመፎካከር ሳይሆን በመደጋገፍ የጋራ አቅም ስንሆን ውጤታችን አገርና ትውልድን መገንባት መሆኑን የሚያሳይ ስለሆነ ለቀጣይ ስራ በጣም የሚያበረታታ፣ ኃላፊነትን በአግባቡ እንድንወጣ እንደ መርህ የሚጠቅመን በመሆኑ እጅግ በጣም ይጠቅማል ብዬ ነው የምወስደው።
የአገር ጥቅም ሲባል እንግዲህ አንደኛው ትልቁ ደግሞ ትውልድ ላይ የሚሰራው ስራ ደግሞ አለ። ማህበረሰቡ ላይ የሚሰራው ስራ ደግሞ አለ። ማህበረሰቡ እንደዚህ ባደገ ቁጥር፣ ኢኮኖሚው እየሰፋ በሚመጣበት ቁጥር የማህበረሰቡ fabric እየተሰባበረ ነው የሚመጣው። ያ እንዳይሰባበር ምንድን ደግሞ በማህበራዊ ጉዳይ ላይ መጫወት አለብን። ሚዲያ ሁልጊዜ ፖለቲካ ላይ ብቻ focus ማድረግ ሳይሆን ማህበራዊ አኗኗራችን ላይ ራሱ በደንብ በቃ ትልቅ ስራ መስራት አለበት ብለን እናምናለን። የኛ እንደ ኢቢኤስ ሚዲያችን ማዝናናት ላይም focus ቢያደርግ ማህበራዊ ጉዳይ ላይ ግን በጣም ጠንካራ ነን። ለምን እሱ ከሌለ በቃ አገር የለም ማለት ነው።
የኦሮሚያ ብሮድካስቲንግ ኔትወርክ ስራ አስፈጻሚ ግዛቸው ጋቢሳ እውቅናው መገናኛ ብዙኃን ትክክለኛ መረጃን ለሕዝብ በማድረስ ለሀገር እድገት በትጋት እንዲሰሩ ድርብ ኃላፊነትን የሰጠ መሆኑን አንስተዋል። በተመሳሳይ የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ እውቅናው ተቋማቸው ለቀጣይ ስራ ስኬት እያከናወናቸው ለሚገኙ የማሻሻያ እርምጃዎች ተጨማሪ አቅም የሚፈጥር ነው ብለዋል። በቀጣይም በመዲናዋ እየተከናወኑ የሚገኙ ስኬታማ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የልማት ስራዎችን ለማስተዋወቅ እንደሚሰሩም አረጋግጠዋል።
የዛሬው እውቅና ፕሮግራም ለእኛ assignment ወይም ኃላፊነት ሰጥቶናል ብለን እናስባለን። ምክንያቱም እስካሁን ከሰራነው በላይ ወደፊት አንድም ተጠንቅቀን፣ ሁለተኛ ነገር ደግሞ ኃላፊነታችንና ግዴታችንን አውቀን በጥራትና ህብረተሰቡን ተደራሽ በሚያደርግ መልኩ መተግበር እንዳለብን መልእክት ተላልፎልናል። ከመልእክቱ በላይ እኛም ትምህርት ወስደንበታል። እጅግ ደስ ብሎናል።
እኛ እንደ ከተማ ሚዲያ ከተማችን ውስጥ የሚከናወኑ እያንዳንዱን የኢኮኖሚ፣ የፖለቲካዊና የማህበራዊ ስራዎች ውስጥ ግንባር ቀደም ተሳትፎን እያደረገ ያለ ሚዲያ ነው። በዚህ ውስጥ እንግዲህ በእውቀት ላይ የተመሰረተ ስራ መሰራት አለበት ነው። ቅድም ተብሏል። ሚዲያ ራሱ በእውቀት ላይ ተመስርቶ ስራ ካልተሰራ ለጥፋትም የሚያዳርግ ብዙ ነገሮች አሉ ማለት ነው። ለዚህ በስልጠናዎችን ጋዜጠኞቻችንን በማብቃት እንዲሁም ደግሞ ግብአቶችን በማሟላት በቴክኖሎጂ ራሱን ተወዳዳሪ እንዲያደርግ ለማድረግ እየተደረገ ባለው ስራዎች ዛሬ አዲስ ሚዲያ ኔትወርክ በሰራው ስራ እውቅና አግኝቷል።